ሰላም ጤና ይስጥልን ተመልካቾች፣ እንዴት አላችሁ? ኢቲቪ ወቅታዊ ፕሮግራማችን እነሆ ተጀምሯል። አብራችሁን ቆይታችሁ ፕሮግራማችን እንድትከታተሉ በአክብሮት እየጋበዝኩኝ በዛሬው ፕሮግራማችን የምናነሳው ርዕሰ ጉዳይ የታላቁ የህዳሴ ግድብ ለአፍሪካ ሀገራት የሚኖረው ማህበራዊና እንደዚሁም ኢኮኖሚያዊ ጠቀሜታ ምን ይመስላል የሚለውን እንወያይበታለን። አብራችሁን ቆይታችሁ በድጋሚ ከኛ ጋር ሆናችሁ ፕሮግራማችን እንድትከታተሉ በአክብሮት እየጋበዝኩኝ በዚህ ርዕሰ ጉዳይ ላይ ሊወያዩልን እንግዶች እዚህ ተገኝተዋል። እንግዶቼ ዶክተር ሳሙኤል ተፈራ የአፍሪካና የእስያ ጥናትና ምርምር ማዕከል ውስጥ ረዳት ፕሮፌሰር ናቸው። እንደዚሁም ደግሞ አትክልት አጥናፉ አታሼ ዲፕሎማት ናቸው። ስለመጣችሁ እጅግ አድርጌ አመሰግናለሁ። መልካም ቆይታ ይሆንልናል ብዬ ተስፋ አደርጋለሁ። ቀደም ብዬ ለማስተዋወቅ እንደሞከርኩት እንግዲህ የታላቁ የህዳሴ ግድብ እንደዚሁም የተለያዩ የአፍሪካ ሀገራት ማህበራዊና ኢኮኖሚያዊ ጠቀሜታን ነው። መጀመሪያ ግን የምናነሳው ደስ የሚለኝ ነገር ምንድነው፣ በአፍሪካ እጅግ በጣም ትልቅ የድህነት ችግር እንዳለና ብዙ የቤት ስራ መስራት እንዳለብን ይታመናል። እንደው በዓለም አቀፍ ደረጃም እንደዚሁ የሚነሱ ጥናቶች አንዳንድ አሉና አፍሪካ 30% የዓለምን ሀብት እንደያዘች ይነገራል። ትልቅ የህዝብ ቁጥርም አላት፣ እሱም ሀብት ነው። ከዚህ ጋር አያይዘን ትልቅ የተፈጥሮ ሀብቶች እንዳሏት ይወሳልና እንደው የድህነቱ ልክ ግን ጥቂት ብናነሳው፣ ለዚህ ደግሞ ምን አይነት assignment ኦችን መውሰድ አለብን የሚለውን ቀስ እያልን እናነሳዋለን ብያለሁ። ለዶክተር እድል ልስጥና ከዛ እንጀምር።
እሺ፣ አመሰግናለሁኝ። እንዳነሳሽው አፍሪካ ትልቅ አህጉር ነው። በቆዳ ስፋቱም በህዝብ ብዛቱም ውስጥ economically ደግሞ በጣም ለእድገት ወሳኝ የሆኑ ጠቀሜታ ያላቸው፣ አንድን ህዝብ፣ አንድን አህጉር፣ አንድን ሀገር ወደ ላቀ የፖለቲካና የምጣኔ ሀብት ደረጃ ማሻገር የሚችሉ፣ በከርሰ ምድሩም ከከርሰ ምድሩም ውጭም በ surface ኡም ላይ ብዙ አይነት resources ያሉት ሀገር ነው፣ አህጉር ነው። ግን የድህነት መጠኑ በጣም የጠለቀ ነው። ሰዎች ከሰውነት በታች በሆነ አይነት የድህነት ሁኔታ ውስጥ የሚኖሩበት አህጉር ነው። ለዛም ብዙ ምክንያቶች መጥቀስ እንችላለን። ሀብቱ እያለ ለምንድን ነው አፍሪካ ለዘመናት ከድህነት አረንቋ ውስጥ ህዝቦቿን ማውጣት ያልቻለችው? መሪዎቿ በምን ምክንያት ነው ይህንን ማድረግ ያልቻሉት? ህዝቦቹን transform ማድረግ ያልቻሉት፣ እንዲያድጉ እንዲበለጽጉ ማድረግ ያልቻሉት የሚሉትን ጥያቄዎች ማየት ያስፈልጋል። አንደኛው ከቅኝ ግዛት የቀረበውን ብናነሳ ከቅኝ ግዛት ታሪክ መነሳት እንችላለን። አውሮፓውያን አሳሾች ወይም የቅኝ ገዢዎች የራሳቸውን ውስጣዊ ልማት፣ የሀገራቸውን እድገት፣ የሰብአዊ ልማታቸውን ለማሳደግ ከነበራቸው ፍላጎትና ያላቸው አቅም፣ ኃይል፣ የ resource ወይም የተፈጥሮ ሀብት ከነባራዊ ሁኔታቸው ጋር ከፍላጎታቸው ጋር ሊጣጣም ባለመቻሉ እንደሚታወቀው ብዙ የአፍሪካ ሀገራትን በተለይም ከበርሊን ኮንፈረንስ በኋላ ተቀራምተዋል። ተከፋፍለው መስመር አበጅተው ህዝቦቿን ከፋፍለው የአፍሪካን ህዝቦች በሃይማኖት፣ በብሔር፣ በጎሳ የሚመቻቸውን ሲያደርጉ exploit ሲያደርጉ ለዘመናት ከርመዋል። ብዙዎቹ ነጻነታቸውን አግኝተው የአፍሪካ ሀገሮች ራሳቸውን ችለው እንደ ሀገር ነጻ ሀገር ሆነው ነጻ ውሳኔ ለማስተላለፍ ወይም የመወሰን አቅማቸውን ለማሳየት በተገባ ተደራጅተው እስከሚወጡ ድረስ ማለት ነው። ያው ከዛም በኋላ ይሄም ቀጥተኛ ባይሆንም physical የሆነ የቅኝ ግዛት ሁኔታው ቢቀየርም ከቅኝ ከገዟቸው ሀገሮች ጋር የነበራቸው relationship ም ከዛ ባልተናነሰ መልኩ የሰጪና የተቀባይ ነበር። ብዙዎቹ ቅኝ ገዢዎች ከቅኝ ግዛት በኋላም አፍሪካ ሀገራትን እንደ resource exploit የሚያደርጉባቸው base አድርገው ይጠቀሙባቸው ነበር። ያላቸውን የኃይል ሚዛንና በመከፋፈል በሄዱበት መንገድ ደግሞ ምንድነው የሰጪና የተቀባይ አይነት የፖለቲካ environment political economy በማስፈን indirectly በእጅ አዙር እነዛን ሀገራት ሲገዙ ቆይተዋል ማለት እንችላለን። ከነሱ ፖሊሲ ጋር የሚሄዱ የፖሊሲ ሀሳቦችን ሀገራቱ ተግባራዊ እንዲያደርጉ በማድረግ ብዙዎቹ የአፍሪካ ሀገራት ከነጻነትም በኋላ የራሳቸው የሆነ ሰፊ የፖለቲካ space ይህን ነው የምንፈልገው፣ በዚህ መልኩ ነው ህዝባችን ማደግ የሚፈልገው ብለው እንዳይሰሩ በማድረግ አፍሪካውያን የእነሱን ፍላጎት ያማከለ ተጠቃሚነታቸውን realize እንዳያደርጉ፣ እውን እንዳያደርጉ ከፍተኛ ተጽዕኖ አድርጓል። ያ ተጽዕኖ በተለያየ መልኩ አሁንም እየቀጠለ ነው። በእርዳታ ስም፣ ከንግድ ጋር በተያያዙ በጣም አሳሪና ቆላፊ በሆኑ regulation ኖች፣ ያው ስምምነቶችን በዛው በተለያየ መልኩ ሲቀጥል እናያለን።
ስምምነቶች።
እንግዲህ ወደ አትክልት እመጣለሁ። ቀደም ሲል ዶክተር የሚያነሳው ነጥብ አለ። ትልቅ resource አለ በአፍሪካ ውስጥ። የአፍሪካ ወጣቶች ግን እንደዚህ መኖር deserve እናደርግ ነበር ወይ ካለን resource አንጻር፣ እንደዚሁም ደግሞ በአንድም በሌላም መንገድ እንደው የሚለጠፍ ስም ይኖራል እንጂ አፍሪካውያኖች አይችሉም፣ ወጣቶች አይችሉም፣ ያው civil war ውስጥ ናቸው፣ እርስ በርስ ግጭት ውስጥ ናቸው እስካሁንም የሚባሉ ሀሳቦች ይነሳሉ እንጂ እውነት እንዲህ ነው ወይ? የአፍሪካን ወጣቶች አቅም ይሄ ብቻ ነው ወይ? ይሄም resource በራሱ ሰው በራሱ resource ስለሆነም ጭምር።
ይሄ አፍሪካን scramble ለማድረግ ከበርሊን ኮንፈረንስ በኋላ አፍሪካን ለመከፋፈል የሰሩት ስራ የራሱ consequence ይዞ መጥቷል። Resource አለን፣ በእርግጥ አለን። Resource ኡን ለመቆጣጠር ስትራቴጂ ነው የተነደፈው። የተነደፈው ስትራቴጂ ራሳችን እርስ በርስ እንድንከፋፈል፣ በሃይማኖት በብሔር ግጭት እንዲፈጠርና weak fragile state ኦች እንዲፈጠሩ፣ ራሳቸውን በራሳቸው ማስተዳደር የማይችሉ ለማስተዳደር እየተጋጩ resource ን የመውረስ ስራ ነው የተሰራው። የእሱ consequence አሁን ለሚመጣው generation ተርፏል ባይ ነኝ። ወልተር ሮድኒ በጻፉት መጽሐፍ እንዴት Europe አፍሪካን underdevelop አረጓት፣ የ Europe approach እንዴት አፍሪካን አደህያት የሚል መጽሐፍ ነው እና critically የሚያነሳው የቀረበው መዋቅሩ ራሱ resource ኡን አሟጦ ለመጠቀም በአፍሪካውያን መካከል ደግሞ integration እንዳይኖር የሚያደርግ ስትራቴጂ ነው። ስለዚህ recently አሁን በአፍሪካ ውስጥ የምናየው ወጣት ተመሳሳይ አይነት ችግር ውስጥ ሲያልፍ እናያለን። አንዳንድ ጊዜ እዚህ በአፍሪካ ህብረት ጥላ ስር ወጣቶች ይገናኛሉ። እዛም የማየት እድል አለ።
እኔም ለዛ ብዬ ነው ከወጣቶች ጋር ማለት መጠየቅ።
Sure፣ ተመሳሳይ unemployment ጥያቄ አለ፣ የ literacy ጥያቄ አለ። Even የትምህርት መዋቅሩ ራሱ ምዕራባውያንን advocate አድርጎ promote አድርጎ African thought ኦች ጎልቶ እንዳይወጡ የሚያደርግ ነው። ስለዚህ የኛ ጀግና እየተባሉ የኛ አዋቂዎች እየተባሉ ስለኛ የሰሩት ምዕራባውያን ናቸው። ስለዚህ አንድ የአፍሪካ ወጣት የአፍሪካን አስተምሮ ባህል አንድ ላይ በትምህርት የተቀረጸውን ካላገኘ ስለማን ነው እየተማረ የሚያድገው? After all ምንድን ነው የሚሰማው የሚለው ነገር ሌላ ፈተና ነው። መሪዎቻችን የአፍሪካ መሪዎች ወጣትን እንደ ለውጥ ኃይል technologically advanced የሆኑ creativity ን entrepreneurship ን ይዞ እንደመጡ ሳይሆን የሆነ violence group ተደርጎ የተቀረጸበት እሱም መዋቅር ሌላ አስቸጋሪ ነው። ሌላኛው still ማየት የምንችለው በአፍሪካ ደረጃ መሪዎች እነማን ናቸው? ወጣቱ ወደ አመራር እንዲመጣ የተደራጀ ነገር አለ የሚለው በጣም አነጋጋሪ ነው፣ አስቸጋሪ ነው። እስካሁን ሙጋቤም ካሉት በጣም መረዳት የምንችላቸው concept ኦች አሉ እና በዚህ እድሜ ውስጥ ያሉ ተተኪ አመራሮች እንዲፈጠሩ የሚደረግ አይደለም። ወጣት ደግሞ ለውጥ ይፈልጋል። አሁኑኑ ለውጥ እንዲመጣ demand ያደርጋል። ይህን demand ሊመልስ የሚችል structure ከሌለ ለሌላ ግጭቶች እያመራ አፍሪካ ውስጥ ብዙ የምናያቸው ክፍተቶች ጎልቶ ሲታዩ እናያለን። Basically የስራ አጥነት ችግሩ ስራ ስለሌለ ሳይሆን ወጣት ስራ ፈጣሪ እንዲሆን infrastructure ኡ build መደረግ አለበት። ተቀርጾ የሚመጡ ፖሊሲዎች ወጣትን center ያደረጉ፣ የወጣት ፖሊሲ ሲሰራ ወጣት participate ካላደረገ ለማን ነው የሚሰራው? እንደዛ አይነት ክፍተት ነው ጎልቶ የሚታየው። የአመራር gap ኡ ትልቅ ሚና እየተጫወተ ነው። Still በአፍሪካ ውስጥ የተፈጠሩ የአመራር ማለት ልክ ግዛታቸውን ለቆ ሲወጡ የራሳቸውን አጀንዳ legacy ሊያስቀጥሉ የሚችሉ አመራሮች ናቸው ተደርጎ ያለፉት አፍሪካ ውስጥ። ከዛ በኋላ አፍሪካን home grown የሆነ ፖሊሲ ይዞ አልተነሱም። After all አሁን አፍሪካ መሪዎች አጀንዳ 2063 ብሎ build ያደረጉት መዋቅር አፍሪካ ከዛ አመት በኋላ ምን አይነት አፍሪካ ማየት እንችላለን የሚለው አንድ ወደ 15 flagship project ያለው mention የተደረገ ሀሳብ አለ። እሱ ሀሳብ ራሱ ትንሽ በአፍሪካ ቅኝት ተቀኝቷል የሚል እንትን አለው። ያለፉትን ይተቻል። ግን implementation power ኡ የትግበራው አቅም በውጪዎች ላይ ተደግፈን ስለምናቅድ አሁንም ተመጋጋቢ ችግር ይዞ እየመጣ ያለበት ሁኔታ አለ። ወጣቱ ግን አሁን እየጠየቀ ያለው እየተነሳሳ ያለው አንድ አሜሪካ ውስጥ ሆኖ የሚያስበውን ወጣት የሚያስበውን አንድ አፍሪካ ውስጥ ሆኖ ማሰብ የሚችልበት global community ነው የተፈጠረው። ከዚህ በኋላ በ Western thought አፍሪካን መራለው ማለት የማያስቀጥል ለውጥም የማያመጣ አሰራር እንደሚሆን ማሳያ የሚሆኑ የድሮ ውጤቶችን አይተናል።
የአንደኛው የተፈጥሮ ሀብት ውሃ ነው። ትልቅ አቅም ነው። በሀገራት እንዳውም ሶስተኛው የዓለም ጦርነት በውሃ ሊነሳ ይችላል እንደዚህ የሚሉ አባባሎች አይባልም ብዬ እኔ አላምንም። ግን ኢትዮጵያ ደግሞ ያው ወንዞች አሏት። ተራራማም ብትሆን ትልልቅ የወንዞች መፍለቂያ ሀገር ናት። ከአፍሪካ የተለየ የውሃ potential ወይም ደግሞ እድል እንዳለ ይታመናል። ታላቁ ህዳሴ ግድባችን ለአፍሪካውያን በተለይ ደግሞ ለቀጠናው አባል ሀገራት፣ ለተፋሰሱ አባል ሀገራት እና ለምስራቅ አፍሪካ ትልቅ ውጤት እንደሚያመጣ ይታመናል። ይህ እንደዚህ ሆኖ ግን ትልቅ ችግሮችም እንዲሁ እንድንጋፈጥ እየሆነብን ያለ ነው እና መጀመሪያ ላይ ግን የሚፈጥረውን ጠቀሜታ እናንሳውና እነዛስ ችግሮች ለምንድን ነው ተከትሎ ነው የመጡ የሚሉትን እናነሳቸዋለን።
እሺ፣ አትክልት መንደርደሪያ ጥሩ ሀሳብ አንስቶ ነበር። እሷን ትንሽ summarize ላድርግና እዛ ላይ እመለሳለሁ። ምን ችግሮች አሉት ከህዳሴ ግድብ ጋር የተያያዘው? ቅድም እያነሳው እንደነበረው አንዱ ችግራችን ምንድነው? Blame shift የማድረግም ባህሪ የ political culture በጣም አለ African መሪዎች ላይ፣ እድሉን የመምራት እድሉን ያገኙ ስልጣኑን የያዙ አካላት ላይ የ colonial time ችግሮች ወይም በቅኝ ገዢዎች ምክንያት የተፈጠሩ ችግሮች ሁልጊዜም እሱን እንደ ምክንያት እያነሳን እነሱን blame እያደረግን የምንሄድበት ርቀት የትም ስለማያደርሰን ማስተካከል ያለብን ይመስለኛል። ከዛ በኋላ የመጡ የአፍሪካ መሪዎች ምሁራኖችም ጨምሮ ማለት ነው፣ enlightened የሆኑ ምሁራኖች ምንድን ነው contribute ያደረጉት ያንን ለማስተካከል blame ከማድረግ ባለፈ የአፍሪካ እድገት፣ የአፍሪካ ኢኮኖሚ፣ የአፍሪካ ብልጽግና፣ የአፍሪካ የስራ ፈጠራ አፍሪካ እንዴት ነው የሚሆነው የሚለውን ሀሳብ በደንብ ለመደገፍ ምን አድርገዋል ነው የሌሎችን ምሳሌ መውሰድ እንችላለን። እኛ ጋር ቅድም እንደተነሳውም imported consumerism የምንለው አለ። Knowledge፣ ከውጭ የሚመጣ እውቀት፣ ከውጭ የሚመጣ ቴክኖሎጂ፣ ከውጭ የሚመጣ ፍልስፍና ከኛ የተሻለ ነው፣ የዘመናዊነት መነሻ ነው፣ የዘመናዊነት ተምሳሌት ነው ብሎ የመውሰድ ትልቅ ችግር አለ። ሁሉም ልክ አይደለም፣ ሁሉም መጥፎ አይደለም። መልካም መልካሙን እየወሰድን የሚጠቅመንን የማይጠቅመንን ደግሞ በራሳችን እኛ ጋር ባለ ጠንካራ ጎን እሱ ላይ capitalize እያደረግን እየሰራን ሁለቱንም ያዋሃደ ያማከለ እድገት ነው የሚያስፈልገን። ጃፓንን ለምሳሌ እንውሰድ። በጣም በእድገቷ የምናነሳት የጃፓን አይነት እድገት፣ የጃፓን አይነት ስልጣኔ ተብሎ ሁሉም ዓለም የሚፈልገው አይነት የእድገት ደረጃ ላይ ያለች ሀገር ነች። አዲስ ታምር አልሰሩም እነሱ። በኤዶ period የሚባል ነበር ለ100 ለ250 ዓመታት የተዘጉበት ጃፓኖች። ልክ እኛ በፋሲለደስ ዘመን ለ150 ዓመት ኢትዮጵያ ከማንኛውም አይነት ግንኙነት ራሷን ዘግታ ባህላችን፣ ሙዚቃችን፣ ስነ ጽሁፋችን፣ ቋንቋ የዳበረበት፣ የ artisan product እነዚህ የእደ ጥበባት እንትን በጣም flourish ያደረጉበት ትልቅ ዘመን ነበር። እነሱም እንደዛው ዘግተው ሳሙራይ በሚባል የጦር አገዛዝ ዘመን ውስጥ አሁን ጃፓን ላላት እድገት መሰረት የሆኑ ትልቅ የሕዝቡን ምንድነው ባህሉን፣ ስነ ልቦናውን የቀረጹ፣ አርበኝነቱን ያጠናከሩ ብዙ ስራዎች ይሰሩበት ነበር። ግን ያ ብቻ በቂ ስላልነበረ በ18ኛው ክፍለ ዘመን መጀመሪያ 1860 መጨረሻ አካባቢ 68 70 በፈረንጆች አቆጣጠር የሜጂ restoration የምንለው ጃፓንን አሁን ላላት ዘመናዊነት ትልቁን መሰረት የጣለ ዘመን ነበረ እና ኢዋኩራ የሚባል ሚኒስትራቸው የተለያዩ ጃፓናውያን mobilize አድርጎ በጣም አደጉ። ያኔ industrial እድገት፣ industry revolution በጣም ያበበበት ዘመን ነበርና ያደጉ ሀገራት ውስጥ ሄደው የማደጋቸው ምስጢር ምንድን ነው? ከኢኮኖሚ አንጻር፣ ከፖለቲካ አንጻር፣ ከኢንዱስትሪ እና ከቴክኖሎጂ ሽግግር አንጻር፣ ከእውቀት ሽግግር አንጻር ምንድን ነው የሚለውን በደንብ ሰርተው ለ2 ዓመታት ተመልሰው መጥተው ከባህል ከ culture ና ከስነ ልቦና ውጭ ያለውን part ትተው እሱን የራሳቸውን ብቻ ጠንክረው ዘመናዊ ብቻ ማድረግ ላይ የቴክኖሎጂን ግብአቶች በመጠቀም ትምህርታቸውን እንዴት ማሰልጠን ይችላሉ፣ መማሪያ class ኦቻቸውን እንዴት interactive የሆነ በደንብ እውቀትን ማሳለጥ የሚችሉ እንዲሆኑ ማድረግ እንችላለን የሚሉትን ሲሰሩ ቴክኖሎጂ ላይ ግን ድክመት ስለነበረባቸው ከነዛ ሀገሮች ሰዎችን በማምጣት እስከ አንድ ጃፓናዊ ኢንጂነር ከሚከፈለው 10 15 እጥፍ ድረስ ክፍያ በመክፈል እውቀቱን retain አድርገው ሁለቱን hybrid ያደረገ፣ ሁለቱን ያዋሃደ እድገት በመከተላቸው ነው እዚህ የደረሱት። እኛ ምን አደረግን ነው blame ከማድረግ ውጪ? ማለት enlightenment enlightened ነን፣ ውጭ ሄደን ብዙ ምሁራን አፍሪካውያን ተምረዋል። ያው ቅኝ ገዢዎች ሀገር ነው የተማሩት። ትምህርታቸው ለአፍሪካ ላይ ጥቅም ይችላል። ግን እንደ ምሁር ያንን እውቀት የኛን exploit እንድናደርግ፣ አዎ፣ ለኛ በሚጠቅም መልኩ እንዴት ተጠቅመንበታል የሚለውም አንድ ጥያቄ ነው።
በብልጠት መጠቀም
Blame shift ማድረግ ሳይሆን እንደ አንድ ሰው ምን contribute አድርጌያለሁ፣ እየተሰደደ በስራ እጦት ምክንያት በድህነት ምክንያት ባህር ውስጥ የሚሞተውን ሰው እንዴት ነው ማስቀረት የምችለው ብሎ አንድ ሰው ምን ሰርቷል የሚለውን ነገር ማየት ይገባናል። ለውጦች አሉ። አሁን relatively ቅድም እንዳልኩት ወደዛ ልንመጣ ነው። የአጀንዳ 2063 ነበር እያነሳ የነበረው፣ ትልቅ flagship ፕሮጀክቶችን ኃይል ማመንጨትን ጨምሮ። Specifically አባይን ባይጠቅስም እዚህ ላይ የኢንጋ dam ፕሮጀክት አንዱ ነው። ትልቁ ፕሮጀክት ነው። አጀንዳ 2063 የአፍሪካ ህብረት ያጸደቀው አፍሪካን በጣም inclusive የሆነና sustainable የሆነ እድገት በአፍሪካ ውስጥ ለማስፈንና ሀገራት የሚጠነክሩበት፣ ህብረቱ የሚበረታበት፣ ይሄ አሁን የውጭ የገንዘብ ተቋማት የእኛን እርዳታ በምንጠይቅበት ጊዜ ለመርዳት hesitate የሚያደርጉበት፣ የሚያንገራግሩበት፣ እድገታችንን ለማሳለጥ በምንሰራው ስራ ውስጥ ትንሽም ነገር contribute ላለማድረግ እንቅፋት እየሆኑ ኋላ እየቀረን የሌላው ተቀባይ እየሆንን የምንሄድበትን system የሚያጠናክሩበትን መስመር ለማስተካከል የተደረገ ነገር ነው። Effort ኦች አሉ። ሁሉም ያው አልጋ በአልጋ አይደለም፣ ግን በተወሰነ መልኩ እየሄደ ነው። እዛ ላይ የአባይ ግድብም አንድ issue ሆኖ ሊመጣ ይችላል። Issue ሲሆን challenge ኦች አሉት። ቅድም እንዳልነው ከዚህ በፊት በነበረው ከቅኝ ግዛት ጋር በተያያዘ የኃይል አሰላለፍና ጥቅምን ያማከለ ስርዓት የተዘረጋ ጠንካራ የዓለም ስርዓት የፖለቲካ system ውስጥ እኛ እንደ ነጻ ሀገር የማንም ቅኝ ገዢዎች ተገዢ ባለመሆናችን ምክንያት በተወሰነ መልኩ ካሰላለፉ ትንሽ ወጣ ያልንን፣ እንደ ሌሎቹ ድጋፍ፣ እንደ ሌሎቹ የ political ቲፎዞ እርዳታዎች፣ ጥቅማ ጥቅሞችን የምናገኝበት መንገድ relatively አነስ ያለ ነው። ግን ለዚህ ማሳያውም መጀመሪያ ላይ ግድቡ መሰረቱ ሲጣል አታስታውሺ ከሆነ የ World Bank፣ ትልቆቹ ሀገራቶች ብዙ ጊዜ ከውሃ ጋር የተያያዙ ፕሮጀክቶችን፣ የሰውን ሕይወት የሚቀይሩ፣ በምግብ እህል በምግብ ራሳቸውን ያልቻሉ ህዝቦች ያሏቸውን ሀገራቶች ለመርዳት በጣም የሚሰሩ የሚባሉ ፋይናንስ የሚያደርጉ ተቋማት ከዚህ በላይ አይደለም የኢትዮጵያን ህዝብ በምግብ እህል እና በኃይል የማስቻል ቀርቶ የቀጣናውን East Africa ን ወይም የ Nile Basin ን ውስጥ ያሉ ሀገራትን፣ በድህነት አረንቋ ውስጥ የሚኖሩ ሀገራትን uplift ለማድረግ፣ አሁን ካሉበት የኑሮ ደረጃ ከፍ አድርገው ለዓለምም ለአህጉራቸውም ለሌላውም ህዝብ የሚጠቅም ስራን ለመስራት የሚያስችል የኃይል regional የሆነ የኃይል ፕሮጀክት ኢትዮጵያ ውስጥ ቢሆንም የተገነባው ይሄ ግድብ ለአካባቢው በ electrification system በማያያዝ ሁሉም ተጠቃሚ የሚሆንበትን እድል ፈንድ እንዲያደርጉ ተጠይቀው እምቢ ብለዋል።
ራስን ማስቻል። ትክክል።
By the way እኛም ብቻ አይደለም፣ ግብጽም ሀያ አስዋን dam ን ስትሰራ World Bank hesitant ነበር support ለማድረግ እና Suez Canal ን annex ካደረጉ በኋላ፣ በራሳቸው ቁጥጥር ስር ካደረጉ በኋላ በሚገኝ ገንዘብ ነው እነሱ የሚሰሩት ያንንም ቢሆንና ይሄን የምታየው ምንድነው? ምን ያህል ከኛ ውጭ ያሉ፣ ከአፍሪካ ውጭ ያለው system እኛን exploit ለማድረግ እንጂ የእኛን እድገት የእኛን ብልጽግና በእውነት in reality የሚፈልገው እንዳልሆነ ነው እና ቻሌንጁ ከዚህ ይነሳል። የአፍሪካ መድከም ደግሞ ጠንካራ የንግድ institution ኦች፣ ጠንካራ የገንዘብ ምንጭ፣ አህጉሪቱ ውስጥ ያሉ ሀገራትን resource በጣም ብዙ ያላቸው፣ የሚገርም resource ያላቸው፣ እምቅ ሀብት ያላቸው ብዙ ሀገራቶች አሉ። በእውቀትም በሰው ሀብትም ከእውቀት ጋር በተያያዘ በከርሰ ምድር ውስጥ ባለም resource ም ከዛም ከከርሰ ምድር ውጭም ባለ resource በጣም ትልቅ ቦታ መድረስ የሚችሉ ሀገራት አሉ። ግን አቅም የላቸውም። Industrialize አይደሉም። ጠንካራ የሆነ የ agro processing investment ላይ አልሰሩም። Foreign direct investment በደንብ attract ማድረግ አልቻሉም። ስለዚህ እነዚህ ሁላ በውጭው ዓለም ተጽዕኖ ስር ይከቷቸዋል እና ይሄንን እነዚህ ነገሮች ላይ በጣም ጠንካራ ሆኖ መስራትን ይጠይቅ ነበርና ያ ሁኔታ ባልነበረበት ነው ኢትዮጵያም የጀመረችው። መጨረሻ ላይ ያው ግብጽና ሱዳን ተሳትፈው ድጋፍ እንዲያደርጉ ቢጠየቁም በወቅቱ በነበራቸው ከውሃ ፖለቲካ ጋር በተያያዘ አቋም ሳይደግፉት ቀርተው ኢትዮጵያኖች ናቸው ከዕለት ጉርሳቸው እያዋጡ ግድቡን አሁን የደረሰበት ቦታ ያደረሱት። ግን still አሁንም ቢሆን አባይን ብቻም ሳይሆን ከአባይን በፊት ኢትዮጵያ የገነባቻቸው ግድቦች ለ regional integration፣ ለቀጣናዊ ውህደት፣ economic ውህደት ጠንካራ ሚና አላቸው። አሁን የአጀንዳ 2063 ምናምን የምንለውም የምናነሳውም ለዚህ እነዚህ ነገሮች ናቸው። እንደዚህ አይነት ፕሮጀክቶች ናቸው ግብአት እየሆኑ አህጉሪቷን ከትልቅ ችግር ውስጥ ሊያወጧት የሚችሉት። ከዛ አንጻር ግድቡ በጣም ከፍተኛ የሆነ ሚና ይኖረዋል። ቀጣናውን በማስተሳሰር፣ ቀጣናውን ብቻም ሳይሆን ተምሳሌታዊ በመሆን ሌሎችም በተለያየ የአፍሪካ ክፍል ውስጥ ያሉ ሀገራት፣ መልማት የሚችል ትልልቅ resource ያሏቸው ሀገራት፣ በተለይ እንደዚህ ድንበር ተሻጋሪ resource ኦችን በማልማት፣ ውሃም ሊሆን ይችላል፣ ከውሃም ውጭ ሌሎች infrastructure ኦች ሊሆን ይችላል፣ እነዛን በመዘርጋት ትልቅ የሆነ አጀንዳ 2063 ውስጥ የአፍሪካ ህብረት እና ሀገራት ተስማምተው ያስቀመጧቸውን ከዛም ውጭ የሆኑ ለልማት ጠቀሜታ ያላቸውን benefit ኦች derive እንድናደርግ ያስችሉናል።
መልካም ጉርብትና እንዳይኖር የመጀመሪያው ችግር በሀገራቱ መካከል ይሄ conflict ወይም ደግሞ ጸቡ ጦርነቱ ነው። እና በዚህ ላይ ወጣቶች ሁልጊዜ ጥቃት የመጀመሪያው ገፈት ቀማሽ ናቸው የዚህ ችግር። እና እንዲህ አይነት ፕሮጀክቶች ደግሞ ቀደም ሲል ዶክተርም እንዳለው ለሰላም ትልቅ አስተዋጽኦ እንዳላቸው፣ ወጣቶችም ከዚህ የሚያገኙት relief አለ ብዬ አስባለሁ። ይሄ ደግሞ ሲሆን ወደ እድገት የምንሄድበት ትልቁ መንገድ ይሄ እንደሆነ እናምናለን። እና ከዚህ ጋር አያይዘን የምናነሳቸው ነገሮች ምንድን ናቸው የሚለውን ሌላም ነጥብ ካለ ማንሳት ትችላለን።
ኢትዮጵያ ከአፄ ኃይለ ሥላሴ ጀምረው Pan Africanism thought ን initiate አድርገው ብዙ አሁን የምናየውን የአፍሪካ ህብረት የያዘበትን አቅጣጫ እስከሚይዝ ትልቅ ሚና ተጫውቷል። በተመሳሳይ መንገድ አሁን አፍሪካ ከአጀንዳ ተቀባይነት አጀንዳን set ወደ ማድረግ፣ ከአጀንዳ ተኪነት ወደ አጀንዳ setting የገቡበት ወቅት ነው። አጀንዳ 2063 አንድ foundation ነው ተብሎ ነው የሚታሰበው። በተመሳሳይ የቀድሞ የኢትዮጵያ ጠቅላይ ሚኒስተር ጥሩ basement የጣሉት በግድቡ ላይ ምንድነው 15 እቺ flag እንትኑ ፕሮጀክቱ 15ቱ በጣም አንኳር ነገር የያዘው ultimate goal ኡ አፍሪካን integrated፣ የራሷ ኢኮኖሚ፣ የራሷ political thought ያላት፣ ልክ እንደ አውሮፓ ህብረት ወደ ተመሳሳይ currency እንድትመጣ የሚያደርግ ኢኒሺዬሽን ያላቸው ናቸው። ለምሳሌ አንድ አንዱን ብናነሳ ሁሉም አፍሪካ ሀገራት at least በየቀጠናው train ኖሯቸው በ network በ port እንዲያያዙ፣ አብዛኛው የአፍሪካ ኢኮኖሚ raw material ን በመላክ ነው ኢኮኖሚያችን የተመረኮዘው። ጥሬ እቃዎችን ነው የምንልከው። Networked ስንሆን ሁሉም አፍሪካ ሀገራት ሲያያዙ በ transportation፣ በ port እና በ railway ከተያያዙ ጥሬ እቃን ከመላክ ይልቅ process አድርገን ያለቀውን እንልካለን። ስለዚህ የሀገሪቷ GDP ዋ ይጨምራል፣ income ዋን የመጨመር እድል ይኖረዋል። ይሄም እንዲሆን ኃይል ትልቅ ሚና አለው። ኢንዱስትሪ run ሊደረግ የሚችለው የኤሌክትሪክ ኃይሉ ሲኖር ነው። በተመሳሳይ የአፍሪካ free trade area ን organize ነው ያደረገው። አጀንዳ 2063 አንዱ objective እሱ ነው። የአፍሪካ free trade zone ኑ የአፍሪካ ሀገራት ከ duty ነፃ ንግድ እንዲለዋወጡ ነው። ኬንያ ከኢትዮጵያ ጋር፣ ኬንያ ከሩዋንዳ ጋር፣ ኬንያ ከሶማሊያ ጋር ተሳስረው ከቀረጥ ነፃ የሆነ ንግድ እንዲኖር ነው። ይሄ የንግድ ቀጠናው የአፍሪካን አንድነት በኢኮኖሚ ዘርፍ የሚያጠናክር፣ ሁለተኛ ደግሞ ኢኮኖሚውን ለምሳሌ ኢትዮጵያ ቡና አላት፣ ጫት አላት። በተመሳሳይ ኬንያ ሌላ ምርት ታመርታለች። መለዋወጥ እንችላለን። Specialization ኑ ኢትዮጵያ ቡናዋ ላይ more ካመረተች ኬንያ ሌላ ምርት ታመርታለች። አንድ እርምጃ ወደፊት ሊያሻግር ይችላል። ከቀረጥ ነፃ ሆኖ ከ western ኦቹም እንትን ነፃ የመላቀቅ እድሉ ይኖራል። ኢኮኖሚውም ይሻገራል የሚል። ሌላኛው ደግሞ ፓስፖርቱ አንድ እንዲሆን፣ free movement በዜጋ ውስጥ እንዲኖር ነው። የአፍሪካን ከማጠናከር አንጻር፣ ባህልን ከመለዋወጥ አንጻር የተጠናከረች አፍሪካን ፈጥሮ በዓለም ለምሳሌ በ Security Council ውስጥ role ኣችን ትንሽ ነው። የአፍሪካ እንደ continent፣ የኢሮፓ ሀገራት እንደ አንድ ሀገር Security Council ላይ ፈራጭ ቆራጭ ናቸው። አፍሪካ እንደ አህጉር ይሄ እድል ፋንታ የላትም። ስለዚህ እነዚህ የኢኮኖሚ ጥያቄዎች እየተመለሱ እየተጠናከሩ ከመጡ የአፍሪካ አንድነት ተጠናክሮ በዓለም ላይ global politics role ኣቸው የጎላ እንዲሆን የማጠናከር እድል አለው። ቅድም ዶክተር ያነሳው ኢንጋ dam 43,200 ሜጋዋት ያመነጫል። በአፍሪካ ላይ አፍሪካን center አድርጎ build እንዲደረግ ነው ፕሮጀክቱ የተቀረጸው። ይህ ፕሮጀክት ኢትዮጵያ ቀድሞውኑ የ Pan Africanism thought ላይ ያላትን ጥንካሬ በተመሳሳይ አጀንዳ 2063ን ቀድሞ የማስፈጸም role ኧን ነው የሚያሳየው። Great Renaissance Dam ን ቀድመን ከ10 ዓመት በፊት ጀምረናል። መሰረት ተጥሏል። መጣሉ ብቻ አይደለም፣ በራሳችን ኢኮኖሚ በራሳችን ባለሙያ እንቀጥላለን ተብሎ አሁን ወዳለበት መጥቷል። ይሄ የኢትዮጵያ አስፈላጊነት ለአፍሪካ ብሎም ለቀጠና ያለውን ቀድሞ የመሄድ፣ መሰረት የመጣል፣ ግንባር ቀደም ተጫዋች መሆኗን የኢትዮጵያን role ነው የሚያሳየው። Conspiracy ው ባይኖርና አንዳንድ የፖለቲካ ጥገኞች እዛ ላይ ባይንቀሳቀሱበት ኢትዮጵያ ቀድሞ የነበራትን Pan Africanism ጥንካሬዋን ለአፍሪካ advocate እያደረገች፣ ጥንካሬዋን ወደፊት እያመጣች፣ የዲፕሎማሲ አቅሟን እንድታጠናክርና የቀጠናዋ hegemonic state የመሆን፣ ለሌላም weak ለሆኑት ለተዳከሙ ሀገራት ጥንካሬን የማሳየት አርአያ እያመጣች እንደሆነ ማሳያ ናቸው። ለምሳሌ የአፍሪካ ሀገራት Foreign direct investment ኣቸው በቻይና የተመረኮዙ top five ሀገራት አሉ። South Africa ን፣ ናይጄሪያ፣ ዛምቢያን፣ አልጄሪያ እና ሱዳንን mention አድርጎ ኢትዮጵያ still ጥሩ ጥሩ እንትን ላይ እንዳለች ያሳያል። ከ60% በላይ foreign direct investment ኣቸው ከቻይና ኢኮኖሚ ጋር ትስስር አለው ብሎ ነው researcher ኡ mention የሚያደርገው። የኢትዮጵያ ኢኮኖሚ በዚህ ማነቆ ውስጥ አለማለፉ ተስፋ ሰጪ prosperous ኢትዮጵያ የበለጸገች ለቀጠናውም የሚተርፍ ከሰላምም አንጻር የተሻለ ነገር እንዲኖራት አቅም ይሆናል። አንዳንድ ጊዜ ሰላምንና ኢኮኖሚን፣ ሰላምንና ፖለቲካን ነጣጥለን ማየት አስቸጋሪ ነው የሚሆነው። ለምሳሌ ኢትዮጵያ የራሷ ኢኮኖሚ፣ የራሷ የፖለቲካ አስተምሮ፣ ለምሳሌ ልክ South Africa ላይ እንደተጀመረው ኡቡንቱ የሚለው thought ን መደመር በሚለው thought narrate ተደርጎ ኢትዮጵያ የራሷን የሆነ አስተምሮ፣ political አስተምሮ ይዞ መምጣቷ አጀንዳ ተቀባይ እንዳትሆን የራሷ አስተምሮ እንዳላት ጥሩ ጥንካሬ የሚያመጣ ነገር አለው። ይህን አጠናክረን ከሄድን ለአፍሪካ ኢኒሺዬሽን እንወስዳለን። ኢትዮጵያ ያላትን role ታስቀጥላለች። Great Renaissance Dam ኡ ደግሞ economical ጥያቄዎችን፣ ለምሳሌ port ኡ ያለ ማብራት ኃይል አይሰራም፣ ኢንዱስትሪው ያለ ማብራት ኃይል አይሰራም። Raw material ን ወደ አልቆ ተመርቶ import export ወደ ማድረግ እንድናመጣ ኃይል ያስፈልጋል። ለኃይል ደግሞ መሰረት ውሃ ነው። ይሄን ግንባር ቀደምነትን ተጫውታ ኢትዮጵያ የራሷን dam በራሷ ውሃ ላይ በራሷ ኢኮኖሚ build አድርጋ most of የመጀመሪያ ዙር ሙሌቱ ወደ መጠናቀቅ መጥቷል። እዚህ ላይ እኔ በጣም አትኩሬ ላወራ የሚፈልገው ኢትዮጵያ የራሷን አጀንዳ ለአፍሪካ፣ አፍሪካ ለሁሉም ሀገራት የሰሩትን አጀንዳ ኢትዮጵያ ግንባር ቀደም ሚና ተጫውታ ወደ መተግበር እየመጣች ነው። ስለዚህ በዚህ አስተምሮ፣ በዚህ አካሄድ ውስጥ the whole African state member ሀገራት እንደ stakeholder ከኢትዮጵያ ጎን ሆኖ advance አድርጎ ጠንካራ የራሷን ኢኮኖሚ እየገነባች ያለችው ኢትዮጵያ ላይ role ሲኖራት ከሌላ ውጪ ኃይሎች ነፃ የወጣች ኢትዮጵያን ማምጣት እንችላለን። አጀንዳ 2063 ተብሎ የተገነባው ለ55ቱም ለአፍሪካ member ሀገራት የተሰራው ስራ ወደ ተግባር መጥቷል። ኢትዮጵያ ላይ ኢትዮጵያ real ወደ implementation ገብታለች። ይህ ማለት ከዚህ በኋላ ተጀምሯል። ከሱዳን ጋር የሚያገናኘን መንገድ networking ኡ እየተሰራ ነው። የአጀንዳ 2063 አንዱ ፕሮግራም ነው። ከኬንያ ጋር የሚያገናኘኝ መንገድ most of ተጀምሯል፣ መሰረት ተጥሏል። የጅቡቲ railway process እያደረገ ነው። ቀጠናው ተሳስሯል። ከሶማሊያ ጋር መሰረት ተጥሏል። ስለዚህ East Africa ን build እያደረግን ነው ማለት ነው። አጀንዳ 2063 በኢትዮጵያ በኩል ሆኖ ተፈጻሚነቱ ቀጥለዋል። ስለዚህ የአፍሪካ ሀገራት የራሴ ፕሮጀክት ነው ብላ እንድታስብ የሚያደርግ ነው Great Renaissance Dam ኡ። ከፖለቲካ ሹክቻ ወጥተን እኔ ቀድማለሁ፣ እንትና ይቀድማል፣ ወይም ግብጽ ይሄ role አላት፣ ኢትዮጵያ ይሄ role አላት ቀጠናው ላይ ከምለው ሹክቻ ወጣ ብለን እንደ አፍሪካ እንደ continent ነገሮች ሊታሰቡ ይገባል። በኢትዮጵያ በኩል የጀመረው የማበልጸግ ቀጠናውን የማበልጸግ ፕሮጀክት ወጣቱንም ነፃ ያወጣል። የሰላምና ደህንነትን ጉዳይ ከኢኮኖሚ ጋር በጣም የተያያዘ ነው። ወጣቱ rubbish ለሆኑ ነገሮች engage አያደርግም። Unemployed ካል አይደለም። ስራ አጥ አይምሮ የሰይጣን መጫወቻ ነው ይባላል። Idle ሲሆን የወጣት አይምሮ demand የሚያደርገውን፣ የሚፈልጋቸውን፣ በውስጣቸው ያሉትን የስራ ፈጠራ ክህሎትን advance አድርጎ ተቋማዊ ሆኖ እንዲወጣለት እየፈለገ ተቋም ሳይኖር ሲቀር ሳይወድ በግድ በማይሆኑ ነገር ውስጥ engage ያደርጋል። ይህን address ለማድረግ እኚህ ፕሮጀክቶች ወጣቱን እዚህ ላይ engage ማድረግ፣ ኢንዱስትሪ build ሲደረግ civil engineer ኦቹ በ road construction ኑ ላይ፣ ሌላው በ psychologically አሁን አሪፍ የተሰራው ነገር ቢኖር እንችላለን የሚል thought አምጥታለች ኢትዮጵያ። ስለዚህ ይሄን concept በወጣቱ ላይ ማምጣት፣ ወጣቱ አሁን እየጠየቀ ነው፣ አደርጋለሁ፣ እችላለሁኝ፣ እድል ይሰጠኝ ነው እያለ ያለው። ስለዚህ እኚህ ፕሮጀክቶች ሰፋ ብሎ ከቀጠሉ አንደኛ አፍሪካን እንደ አንድ አህጉር፣ ጠንካራ አህጉር፣ በ global ፖለቲካው ላይ የራሷ ጡንቻ ፈርጠም ያለ ጡንቻ ያላት አፍሪካ እንድትሆን እና በማይሆኑ እርዳታዎች የማይሆን አጀንዳ ተቀብላ ከማህበረሰቧ ጋር ከ social መስተጋብሩ ጋር የማይሄዱ ፕሮግራሞችን run እንዳያደርጉ አፍሪካውያንን aware ያደርጋል። ከ economical blessing ኡ ያለፈ።
ወጣቱን በተለይ ደግሞ ድምጽ ለማሰማት አቅምን ብቃትም እድልም ያላቸው ሰዎች ሲሳተፉ እናያለን። እርስዎ ከዛ ውስጥ በመሆኑ በጣም ደስ ይለኛል። ጥሩ ውጤት እንዳለውም እየሰማን ነው። ግን ዲፕሎማሲ ጫናው ቀላል አይደለም። ቅድም ያሉት ያደረ ነገር አለ ኢትዮጵያ ውስጥ በቅኝ ግዛትም በምንም። አሁን ደግሞ የአውሮፓውያኑ ልበለው ብቻ የምዕራባውያኑ ተለዋዋጭ ባህሪም አሁንም ድረስ እንደዚሁ ጫና አለው። እንደገና ደግሞ እሱ የፈጠረው አንድም ሁለትም ሌላ ችግር ደግሞ እርስ በርስ አለመስማማትም ሌላ ችግር ነው እና እዚህ ላይ በጣም ፈታኝ ነገር እንዳለ ይሰማኛል። ስለዚህ እኛ እንዴት ነው ይህንን ነገር ምንሰራው? ዲፕሎማሲውን እያንዳንዳችን ኢትዮጵያውያን ከአፍሪካ ሀገራት ጓደኞቻችን፣ ጎረቤቶቻችን ጋር ሲደመር ደግሞ ከአውሮፓውያን ከተለያዩ የምዕራባውያን ሀገራት ጋር እንዴት ነው ምንሰራው የሚለውን እስቲ እናንሳበት።
Specifically በተለይ ከአባይ ጋር በተያያዘ እንዳነሳሹ ለዘመናት ፍትሐዊ ያልሆነ የውሃ አጠቃቀም በአባይ ተፋሰስ ውስጥ ሰፍኖ የኖረ እንደሆነ እናውቃለን። በተለይ በግብጽ መሪነት እና ግብጽና ሱዳን በተለያየ ወቅት ከቅኝ ግዛት ጋር በተያያዙ ስምምነቶች፣ ከዛም ደግሞ እርስ በርሳቸው ባደረጓቸው ስምምነቶች የነጭ አባይና ጥቁር አባይ የምንለው ከኛ የሚነሳውንም ጨምሮ ያለ አግባብ በተለይ ግብጽ ምንም ለውሃው contribution ሳይኖራት ጠቀሜታውን ግን አጠቃቀሙ ግን በተመለከተ ግን water sharing agreement ኦች በመፈራረም አብዛኛውን የሚሆነውን የውሃ አካል በመውሰድ የራሳቸውን ብቻ የኢኮኖሚ ተጠቃሚነት ሲያረጋግጡ ነበር፣ promote ሲያደርጉ ነበር። አሁንም ተመሳሳይ እንደዚህ አይነት ፕሮጀክቶች ነው ያሏቸው። የ1959 ስምምነትን ጠቅሶ ብዙ ሰዎች ግብጽ ይሄን ያህል percent 55.5፣ ሱዳን 18.5፣ ከዛ ለ evapotranspiration የተወሰነች unallocated የሆነች ውሃ ቀርታለች እና እሱ ላይ ብቻ እሱ ብቻ አይደለም፣ አሁንም ራሳቸውን ከማልማታቸው ባሻገር ብዙ ትልልቅ ፕሮጀክቶችንም ግብጾች ይፋ አድርገዋል። የትንሿ የአባይ ህዳሴ ግድብ እኛ እየሰራናት ያለችው ግድብ የኃይል የሚያመነጨው ኃይል መብዛቱ ነው እንጂ በ size እና በ multipurpose የተለያየ አይነት ግልጋሎት ከመስጠት አንጻር ስናየው የአስዋን High Dam ግብጾች የገነቡት ከፍተኛ እና ጉልህ የሆነ ሚና ነው ያለው። የእኛን 2 እጥፍ በላይ የሚሆን ውሃ ነው የያዘው። 78% የሚሆነው በመስኖ የሚለማ መሬት ምንጭ የአስዋን dam ነው፣ ናስር ሐይቅ የምንለው። እና ይሄ ምን ያህል ትርጉም እንዳለው መገመት እንችላለን። ኢትዮጵያ ውስጥ 80 እስከ 85% የሚሆነው አብዛኛው ሕዝብ ግብርናን መሰረት አድርጎ የሚኖር ነው። ከእጅ ወደ አፍ ኑሮ የሚኖር ነው። ዝናብ ሲያጥር የሚራብ ነው። በጨለማ ውስጥ የሚኖር ነው። 40 34 እስከ 41% የሚሆነው ህዝባችን መብራት አይቶ አያውቅም። እነሱ ከ98 እስከ 100 የሚሆን percent ህዝባቸው መብራት enjoy የሚያደርግ ነው። የግብርናውም ለ GDP ያለው contribution ከ18% በላይ አይሆንም። ይህም በአብዛኛው በኢንቨስትመንት ከ Gulf state የምንላቸው እነዚህ ከተባበሩት አረብ ኤሚሬትስ እና ከሳውዲ አረቢያ ሀገር በመጡ መንግስቶቻቸውን በደንብ ስፖንሰር የሚያደርጓቸው ባለሀብቶች አንዳንዴም ግብጽ ከደረሳት ግብጽና ሱዳን ከተከፋፈሉት የውሃ ድርሻ የናይል የውሃ ድርሻ የአባይ ውሃ ድርሻ ውስጥ እስከ አንድ አምስተኛውን አንድ አስረኛውን የሚሆነውን ውሃ አንድ investor ብቻ እያለማ ትልቅ ኃይል ተጠቅሞ መስኖ እያለማ የሚገኘውን ከ50% በላይ የሚሆነውን ምርት ደግሞ እነዚህ አረብ ሀገራት በምግብ እህል ራሳቸውና ህዝባቸውን ለማስቻል ለሚያደርጉት ፕሮጀክት feed የሚያደርግ ነው። ተራ የምትዩ ድሃውም የግብጽ እና የሱዳን ህዝብም የሚጠቀምበት አይደለም። For that matter በስልጣን ላይ ያሉ የተወሰኑ political elite military ው ውስጥ ያሉ ያን የሚያዞሩ ሰዎች በጥቅም የሚተሳሰሩበት ከአረባዊነትን በማስፋፋት የአረብ ማንነትን promote በማድረግ ከናስር ጊዜ ጀምሮ ግብጾች ጠንካራ የሆነ allegiance እንዲኖራቸው alliance እንዲኖራቸው የሚሰሩት ትልቅ ፕሮጀክት ነው። ከዛ ባለፈ ከግድቡ ውጪ በአሁን ሰዓት ለ2018 አካባቢ ላይ ወደ 20 የሚሆኑ ትልልቅ ከተሞችን የማልማት ደግሞ ፕሮጀክቶች አሉ። ትልቅ ውሃ የሚፈልጉ ናቸው። በረሃ ውስጥ ነው እነዚህ የሚለሙት። እነዚህ issue ዎችም ስላሉም ነው ግብጾች በጣም ኢትዮጵያ ላይ ከፍተኛ የሆነ ተጽዕኖ ለማድረግ የሚጥሩት። ኢትዮጵያ ደግሞ ይሄን ሁላ ችግር ኖሯት ፕሮጀክቱን አብረን በጋራ እናልማ ከማለትም ባለፈ የአባይ ተፋሰስ ውስጥ ያሉ ሀገራት ተባብረው በትብብር መንፈስ የሚሰሩበትን የአባይ River Basin Commission ለማቋቋም የሚያስችል ይሄ Cooperative Framework of Agreement የሚባል የትብብር ማዕቀፍ በማስፈረም ህግ ሆኖ እንዲቀጥል የ basin ኑ ገዢ ህግ ሆኖ እንዲቀጥል ከሚያስፈልጉት ስድስት ሀገራት የማጽደቅ ስነ ስርዓት ውስጥ አራቱ ተፈጽመው ሶስቱ process ላይ ያሉበት ጥሩ እንቅስቃሴ ላይ እየሰራን ነበረ።
እኛ ተርፎን አይደለም ይሄን የምናደርገው፣ ግን በአካባቢው ያለው ቅድም እንዳልነው የአፍሪካ ህብረት መቀመጫ እንደመሆኗ ለአፍሪካውያን ነጻነት contribute እንዳደረገ ሀገር በጣም ትልቅ ስራ ሰርታ ይሄን በማስተባበር ቀጣናው በኢኮኖሚ እንዲበለጽግ፣ stable እንዲሆን፣ ሰላም፣ ደህንነት ኖሮት እንዲሰራ ከማድረግ አንጻር ትልቅ እንቅስቃሴ ስታደርግ ነበር። ለዛ ቅድም አትክልትም እያለ እንደነበረው feed የሚያደርግ አይነት ፕሮጀክት ነው እየሰራች ያለችው እና በጣም ብዙ ጠቀሜታዎችን ማንሳት እንችላለን። ከዚህ አንጻር ግን በተቃራኒው መልኩ ደግሞ ግብጾቹ እያራመዱት ያለውን ፖሊሲ ስናይ አረባዊ የማድረግ፣ ያው ብዙ ጊዜ የግብጽ መሪዎች ከናስር ጀምሮ እነ አንዋር ሳዳት፣ ሆስኒ ሙባረክ፣ ሙርሲ፣ አሁንም አልሲሲ ሁሉም ኢትዮጵያ ውስጥ የሚደረግ ማንኛውንም አባይ ውሃ ላይ መሰረት ያደረገ ወይም ገባሮቹ ላይ መሰረት ያደረገ ተፋሰስ ውስጥ ያለ እንቅስቃሴ ወይም የውሃ installation ፕሮጀክትን በጦር እስከ መምታት ድረስ እርምጃ እንደሚያስፈልግ officially በግልጽ state ሲያደርጉ ነበር። አሁንም recently እንደምታየው ውሃውም ከተሞላም በኋላ ሶማሌላንድ፣ ሱዳን፣ ደቡብ ሱዳን በመሄድ ደህንነት ተቋሞቻቸው የ military base የሚያገኙበትን means ኢትዮጵያን attack ለማድረግ፣ stability ዋን፣ ደህንነቷን ጥያቄ ምልክት ውስጥ ለማስገባት የሚያደርጉ ስራዎችን promote በማድረግ እንደሚባለውም ምናልባት መረጃዎች ወደፊት ሊወጡ ይችላሉ። ከዚህ በፊትም እንቅስቃሴው ነበረ። አንዳንዴም ደግሞ በመርዳት ኢትዮጵያ ውስጥ ያሉ የተለያዩ ኃይሎችን በመርዳት መንግስት ተረጋግቶ ህዝቡ ተረጋግቶ በሰላም ልማት energy ውን እንዳያወጣ ስጋት prevail እንዲያደርግ እና መልማት እንዳንችል የሚያደርጉ ስራዎችን ሲሰሩ ነበሩና ውሃው የአባይ ፕሮጀክት ብዙ ጊዜ እኔ እናገራለሁኝ የግድብ አይደለም፣ ዝም ብሎ ግድብ አይደለም፣ የሆነ ግድብ ውስጥ የተጠራቀመ ውሃ አይደለም።
አለመረጋጋት እንዲፈጠር
አባይ ኢትዮጵያ ውስጥ ያለውን የምግብ እህል በምግብ ራስን የመቻል አይነት እውን ይሄ እቅዳችን እውን እንዲሆንም ደግሞ ትልቅ contribution አለው።
ራስ መቻል
ለምን አሁን non consumptive የሆነው ላይ ወይም ውሃ generate በማድረግ በኃይል ቀጠናውን የማስተሳሰር እኛም በኃይል የድርሻችንን የመጠቀም ስራ ላይ ነው focus ያደረግነው። ግን የሚፈጠረው ሀይቅ ከዛም በኋላ የሚመጡ ሌሎች ብዙ ፕሮጀክቶች ደግሞ ከዚህ በሚገኘው ገንዘብ ወጣቱ ስራ እንዲያገኝ፣ አላስፈላጊ በሆነ መልኩ ቅድም አትክልት እንዳለው co-opted እንዳይሆን፣ በተለያዩ ኃይሎች የጸረ ሰላም ኃይሎች recruit እንዳይደረግ ብዙ ጊዜውን፣ energy ውን፣ ኃይሉን፣ እውቀቱን ስራ ላይ እንዲያውል፣ ከዚህም እነዚህም ፕሮጀክቶች የኃይል መኖር ደግሞ ብዙ ብዙ ነገር አለው። በምግብ እህል ራስን ለማስቻል የምናደርገውን ጥረት መደገፍ ብቻ አይደለም፣ በጣም ቀጣይነት ያለው ገቢ foreign direct investment ኢትዮጵያ attract እንድታደርግ ያደርጋል። ከተቀመጥ ካለንበት የጂኦፖለቲካ አንጻር ደግሞ ኢትዮጵያ ካለችበት geographic location አንጻር ደግሞ በር ነች ለአረቡም ሀገር፣ ለአውሮፓም፣ ለኤዚያም፣ ለተቀሩ የአፍሪካ አህጉርና ብዙ ኢንቨስተሮች በመምጣት ኃይሉን በመጠቀም ትልልቅ agriculture ኡን industrialize የማድረግ የማዘመን ስራ፣ የግብር አርብቶ አደሩን አካባቢ ያለውን ሀብት በአግባቡ እንድንጠቀምበት የማድረግ ስራ ከኃይል ጋር ተያይዞ የኃይል እጥረቶች ብዙ እንዳንሰራ ስላደረጉ ያንን በማድረግ ከኛም ባለፈ እነዚህ ቅድም ያልናቸው 15 flagship ፕሮጀክቶች ላልናቸውም ግብአት የሚሆኑ ከ region ኑም አልፈው ሌላውንም የተቀረውንም የመካከለኛው ምስራቅንም የአፍሪካንም ሀገር ሊጠቅሙ የሚችሉ በጉልህ ደረጃ ለውጥ ማምጣት ተጽዕኖ ማምጣት የሚችሉ ስራዎችን ለመስራት የሚያስችል ነው። አሁን በ CAADP የምንለው አለ። ይሄ Comprehensive African Agriculture Development Program የምንለው በአፍሪካ ህብረት ውስጥ አንድ component ብንወስድ ሀገሮችን ቢያንስ 10% የሚሆነውን GDP ያቸው ከግብርና ላይ invest እንዲያደርጉት የሚል መነሻና ሀሳብ ይዞ የተነሳ ነው። የተወሰኑ ሀገራት አሳክቶታል። ብዙዎቹ ግን አላሳኩትም። ለምን? Insecurity አለ፣ የደህንነት ስጋት አለ። ብዙ ኢንቨስትመንታቸው፣ ብዙ ገንዘባቸው፣ በጀታቸው የሚውለው ከሰላም ጋር የተያያዘ መሳሪያ ከማስፈታት ጋር ወይም ደግሞ ከ defense ጋር አገርን ጸጥታ ከመዋል ጋር የሚወጣ ገንዘብ ነው። ልማት ላይ፣ ሰብአዊ ልማት ላይ፣ ምግብን ከማዳረስ ላይ፣ መረጋጋትን መፍጠር ላይ አይደለም ብዙ ገንዘብ እየወጣ ያለው እና እንደዚህ አይነት ግድቦች ለዛ ትልቅ contribution ይኖራቸዋል። ያንንም ለማሳካት በጣም ይረዳሉ ማለት ነው። ያው በዛኛው side ግን ጠንካራ ተቋማቶችን በአካባቢውም ስለሌሉ እንደ ግብጽ አይነት ያሉ ሀገሮች የሀገራት የመልማት እንቅስቃሴን ሲጎዱ፣ retard እንዲያደርግ ወደኋላ እንዲመለስ ሲያደርጉ ተው የሚል institution የለንም እንጂ ኢንጋ dam አልን ቅድም ኮንጎ አካባቢ ያለውን ውሃ ሀብት ተጠቅሞ የሚሰራ dam ነው። ከዛ ውጪ እንደዚህ አይነት ብዙ ስራዎችን የአፍሪካ ህብረት ራሱ እንደ ተቋም በደንብ support ማድረግ አለበት። በጣም ወጥቶ መናገር መቻል አለበት። እንደዚህ ፖለቲካውን በተመለከተ ማደራደሩ ማወያየቱ እንዳለ መልካም ነው።
ትክክል። ፖለቲካውን በተለይ
እሱም በኢትዮጵያ ጥያቄ የመጣ ነው። Honestly ለመናገር መጨረሻ ላይ በኢትዮጵያ invitation ነው ከተባበሩት መንግስታት የ Security Council እና ከአሜሪካ fair ያልሆነ አወያይነት፣ አደራዳሪነት፣ አሸማጋሪነት ወደ የአፍሪካ problem ኦች በአፍሪካውያን መፈታት አለባቸው በሚል እሳቤ ወደዚህ እንዲመለስ ኢትዮጵያ ነች ያደረገችው። ህብረቱ proactively ቀድሞ በራሱ ይሄን ነገር መወሰን መቻል ነበረበት። ከዛም ውጭ ደግሞ እንደዚህ አይነት ፕሮጀክቶች የሚኖራቸውን ታላቅ ሚና በመውሰድ እንደ ግብጽ አይነት አቋም የሚያራምዱ ሌሎችም ኃይሎችን ግብጽን ጨምሮ ከሚሰሩት የማደናቀፍ ስራ አካባቢውን የሚጠቅም የሚያበለጽግ ፕሮጀክትን ለማደናቀፍ ከሚያደርጉት እንቅስቃሴ እንዲቆሙ ማውገዝ መቻል ነበረበትና ይሄ ያው ጠንካራ የሆኑ regional ተቋማቶች ስለሌሉን አልሆነም። ይሄን እየጠበቅን እኛ ደግሞ አንቆምም፣ መስራት መቀጠል አለብን። ከምንም በላይ ግን የውስጥ ደህንነታችን የማረጋገጥ ትልቁ የቤት ስራችን ነው ብዬ አስባለሁ። የውሃ ጉዳይ ከአባይ ጋር የተያያዙ ጉዳዮች የሚቀጥሉት 1000 ዓመታትም የሚቀጥሉ ይመስለኛል። የኃይል አሰላለፉን ይቀይራሉ። ሁሉም ሀገር የራሱን political ና economic interest ለማስጠበቅ ሲል የተለያየ እንትን ውስጥ መግባቱ አይቀርም፣ ስርዓት ውስጥ መግባቱ ስርዓት መዘርጋቱ አይቀርም። ስለዚህ በውጭ የሚኖረው ተጽዕኖ ነው እየቀነሰ ሳይሆን እየጨመረ ይሄዳል። ግን ያንን stabilize ለማድረግ normalize ለማድረግ ደግሞ ኢትዮጵያ ጠንክራ እንደዚህ አይነት ፕሮጀክቶችን የተለያዩ river basin ኦቿን በማልማት አጎራባች ያሉ ሀገራትን በጥቅም፣ በኢኮኖሚ፣ በፖለቲካ ማስተሳሰር መቻል ይጠበቅባታል። ያኔ ነው አካባቢያችን ሰላም ማግኘት የሚችለው።
የተለያዩ የአፍሪካ ሀገራት ይህንን ግድብ እንደ ራስ መውሰድ ላይ ምን አይነት ስራዎች መስራት አለባቸው? ምንስ ነው የሚያስገኘው ውጤት የሚሉት ነጥቦችን ብናነሳ ብዬ።
Okay። በእርግጥ ዶክተር ያነሳቸው የአፍሪካን ችግር በአፍሪካ መፍታት፣ የአፍሪካን ችግሮችን በአፍሪካውያን መፍታት ትልቅ አስተምሮ ነው፣ መቀጠልም ያለበት። Still ኢትዮጵያ ናት ይሄን ወደዚህ የመሳብ ስራ የሰራችው። ትልቅ አሁንም የኢትዮጵያን ፍላጎት ነው የሚያሳየው አንድ አይነት ጠንካራ አፍሪካን ለመፍጠር። ይህ ማለት ችግር አፈታት ላይ ብቁ የሆነ ተቋም ለአፍሪካውያን እንዲኖራቸው አንድ መሰረት የሚጥል አካሄድ ነው። ውሃ ብቻ ሳይሆን colonial legacy ያስቀመጠው ድንበር boundary ው አሁን ብዙ የግጭት ምንጭ ነው። አሁንም በየቀጠናው ኢትዮጵያን ከሱዳን ጋር ያነካካ፣ ኢትዮጵያን ከኤርትራ ጋር፣ ከጅቡቲ ጋር ብዙ issue ዎች አሉ። እኚህን legacy ዎችን ለመቅረፍ አንዱ የአፍሪካ ህብረት የፍትህ መዋቅር አለው፣ ግን አቅም የለውም። ይሄ ማለት የማስፈጸሚያ አቅም የለውም፣ ወይም sanction መጣል የሚችሉበት የተዋቀረ መዋቅር የለውም። ለምሳሌ የዓለም መንግስት United Nation በ ICJ የተፈረዱ ውሳኔዎችን ዳኝነት የሚሰጥበት means አለው። Embargo በመጣል ይሆናል ወይም calling and shaming የሚሉት ነገር አለ። አንድን ሀገር በተቀመጠው መዋቅር መሰረት ካልሄደች በዓለም መድረክ ላይ የማሳፈር አይነት ነገር ይሰራል። የአፍሪካ ህብረት አሁን ተቋም መገንባት አለበት። ይህን ችግር የዳኝነትም ስርዓት የተጠናከረ እንዲሆን ተቋም መገንባት አለበት። ግጭቶች የውሃ ብቻ ሳይሆን polarized የሆኑ ግጭቶች ሊፈጠሩ ይችላሉ። ተመሳሳይ ማንነት ያላቸው በተለያየ ሀገር የሚኖሩ አፍሪካውያን አሉ። እኚህ ነገሮች ትንሽ አነጋጋሪ ናቸው። Handle የማድረጊያ means ወይም ተቋም መገንባት እንደ አንድ continent ኢትዮጵያም ደግሞ እንደ አንድ ሀገር የራሷን መሰረት አሪፍ አድርጋ ወይም ጠንካራ አድርጋ መገንባት እንዳለባት ማሳያ የሚሆኑ ናቸው። የውሃው ጉዳይ በደንብ አድርጎ ዶክተር mention ያደረገው ጉዳዩ የውሃ ብቻ አይደለም፣ ወይም የጋራ share ማድረግ አለብን ከሚል አይደለም። የቀጠናውን የበላይነትን ለመቆጣጠር የሚደረግ ሹክቻ ነው። ምክንያቱም በድርድር የሚመለሱ technically የኛ ዲፕሎማቶች እንዲሁም ደግሞ በ expert ኦች ውሃው ላይ ያጠኑ ብዙ አማራጮችን ይዘው መጥተዋል። ይዘው ሲመጡ ሁልጊዜ እንደ rogue state ግብጽ ላይ የሚታየው arrogancy ነው። ማለት የተሻለ ለድርድር አመቺ የሚሆን አመጣጥ ራሱ ይዞ እንደማይመጡ ነው ብዙ ጊዜ የኛ expert ኦችም የሚያወሩት። ይሄ በቀጠናውም እንዲሁም ደግሞ ከአፍሪካዊነት ይልቅ ለአረብ የማድላት ሄዳም አጀንዳ እዛ set ማድረግ፣ ከዛ በፊት ድርድሩ ከመጀመሩ በፊት የአረብ ሀገራት ወጣቶችን ሰብስባ ካይሮ ውስጥ ኮንፈረንስ ተካሂዷል። በጣም በቅርበት የምንተዋወቃቸው ወጣቶች attend አድርጓል። ኮንፈረንሱ basically ስለ Great Renaissance Dam ነው። ስጋት ይፈጥርብኛል፣ ችግር አለብኝ፣ ወጣቶችን እንዲያደርጋል፣ የስራ እድል የለም አይነት አጀንዳን set አድርጎ ወጣትን ለአመፅ የማነሳሳት ስራ ሲሰራ ነበረ። ወጣት እንዳይማር የማብራት ኃይል አለመኖሩ፣ እኔ በፕላዝማ ሲማር I know 9ኛ 10ኛ ክፍል ላይ ሆኜ ፕላዝማው ጠፋ ተብሎ ፕሮግራሙ ይቆማል።
Then አንማርም። ይህን ያህል ተከታታይ ችግሮችን ነው ይዞ የሚመጣው።
ማታ ሄዶ ማጥናት አይችልም።
ማጥናት የለም። ፕሮግራሙ ደግሞ ቆሞ አይጠብቅም። ትምህርት በጊዜ የተመጠነ ነው፣ በወቅት የተመጠነ ነው። በሰዓቱ መማር ያለባቸውን ካልተማር፣ ማንበብ ያለብንን ካላነበብ competent የሆኑ ወጣቶችን መፍጠር አስቸጋሪ ነው የሚሆነው። ስለዚህ ሁሉን ችግር የሚፈታ እና ለሁሉም ችግር ምንጭ የሆነ አጀንዳ ነው የኃይል ጉዳይ። እሱ ብቻ አይደለም፣ ተቋማት መቀጠል አይችሉም። አብዛኛው በጄኔሬተር ነው የሚሰራው ኢትዮጵያ ውስጥ። ለምንድን ነው ይሄ ሁሉ ሊሆን የቻለው? ነዳጅ የለንም፣ ያለን የውሃ ኃይል ነው። ይሄን ወደ ኃይል ቀይረን ያሉን ችግሮቻችን ለመፍታት ብቸኛው አማራጭ ነው። አስፈላጊውን ዋጋ ከፍለን secure ማድረግ ካለብን ግድቡ የኛ እንደሆነ በተግባር ማሳየት አለብን። እኔ እንደውም እየጓጓ ያለሁት የመጀመሪያ ሙሌቱ celebrate እንዳደረግን ሁሉ የመጀመሪያውን ስርጭት ጀምሮ እዚህ አካባቢ ችግር ፈታ የሚለውን ነው። ብዙ ጊዜ ከ foreign currency ነው የሚወራው። Foreign currency ብቻ አይደለም። ቅድም ዶክተር ያነሳው agro ኢንዱስትሪው መጠናከር ካልቻለ አንድ የቻይና ተቋም መጥቶ ኢትዮጵያ ውስጥ ልብስ ማምረት መቻሉ የገበሬውን ሕይወት አይቀይርም። ልብሱ ተመርቶ ወደ ውጭ ነው የሚሄደው። Currency ሊያስገኝ ይችላል እንጂ የየዕለት ኑሯቸውን በመቀየር ላይ ብዙ role የለውም። ለምሳሌ አሁን ሰሞኑን አንድ agro industry አይቻለው፣ ሲዳማ አካባቢ ይርጋለም ውስጥ የተሰራው አቮካዶን እንደ ምግብነት፣ እንደ ኮስሞቲክስ፣ እንደ ዘይት ወደ ማምረት በቅቷል። አሁን አርሶ አደሩ ወደ ተሻለ እርምጃ አንድ ህይወቱን ወደ መቀየር ብሎም ደግሞ 85% ገበሬ አለን፣ ገጠር ኗሪ ነው እንላለን። እንግዲህ 15%ቱን ማብላት አልቻለም፣ መመገብ አልቻለም። እራሱም ተራበ ተብሎ እርዳታ ስንዴ እያመጣን ነው። ይሄ ምን አይነት የፖሊሲ ችግር እንዳለብን የሚያሳይ ነው። እነዚህ መዋቅራዊ ችግሮችን ለመፍታት ኃይል ትልቅ መሰረት አለው። ስንዴ እኛ import ስና ኤክስፖርት ማድረግ ሲጠበቅብን import ስናደርግ ነበር። አሁን ደግሞ ተስፋ ሰጪ ነገር ያየሁት በስንዴ ስንዴ ስንዴ ሆኖ ለዳቦ ብቻ ሳይሆን ስንዴ ሌላ ምርቶችን ማምረት የሚችልበት በስንዴ የሚሰራ ዘይት እንዳለ ማየት ችያለሁ። ሰሊጥ ላይ ጥሩ ነገር እየተሰራ ነው። አንዳንድ ደግሞ አሪፍ ወንዞች አሉ። በእነዚህ lake ላይ artificial dam መስራት የሚቻልበት የመንደሩን አካባቢ ችግር ለመፍታት አሁን ትልቁ የኛ ግድብ እያንዳንዱ መንደር ውስጥ እንዲገባ ብዙም መስራት አይጠበቅብንም። በየአካባቢው ውሃዎች አሉ። Specially ደግሞ ከአሳ ጋር ተያይዞ artificial pond የመስራት ስራ በጣም የሚበረታታ፣ ጥሩ ውጤት ሊያስገኝ የሚችል፣ የአርሶ አደሩንም ኑሮ የሚቀይር ነው። በእነዚህ እይታዎች ላይ የኛ agro ኢንዱስትሪው ጠንክሮ ከሰራ የምግብ ጥያቄ ይመለሳል። የወጣቱ የስራ እድል ጥያቄ ይመለሳል። አርሶ አደሩ ከየትኛውም ዓለም ውስጥ ካሉ አርሶ አደር ጋር competent መሆን፣ የገበያን ሁኔታ ማጥናት፣ ገበያው ምን ይፈልጋል ብሎ ማምረት ይጀምራል። ይሄ ደግሞ የምን ማሳያ ነው የሚሆነው? የኛ አርሶ አደር ከ traditional ከ primitive life እየወጣ advanced እየሆነ ገበያ ውስጥ እየገባ እንደሆነ።
ማጠቃለያ 2 ደቂቃ እሰጣለሁ። የምታነሳው ነጥብ ካለ።
እሺ፣ አመሰግናለሁ። እንዲሁ summarize ለማድረግ ኃይሉን ምንድን ነው የምናደርገው የሚለውን ማሰብ ካሁኑ ያለብን ይመስለኛል። ለአርብቶ አደሩ አካባቢ ከአባይ generate የሚደረገው ኃይል ምንድን ነው የሚጠቅመው? ያንን በምን መልኩ ነው እዛ አካባቢ ያለው እቅድ በምን መልኩ ነው ከግምት ውስጥ አስገብቶ ስራ ሰርቶ ተግባር ላይ አውሎ የወጣቱን ችግር የአካባቢውን ችግር ሊፈታ የሚችለው የሚለውን ከአሁኑ ማሰብ መቻል አለብን። ብዙ ጊዜ እኛ ፕሮጀክቶች እንጀምርና ሳያልቁ ማስመረቅ ላይ በጣም እንደ ፋሽን እንደ ባህል እያደረግነው መጥተናልና ከዛ ይልቅ ያለቁ ፕሮጀክቶችን በማስመረቅና ጥቅም ላይ የሚውሉበትን መንገድ የማሳየት ስራን በጣም መስራት አለብን። የውሃ ልህቀት ማዕከላት ሊኖሩን ይገባል። ከፍተኛ የትምህርት ተቋማት፣ የደህንነትና የጸጥታ አካላቶቻችን፣ ተቋሞቻችን ይህንን አስበው ውሃን center ያደረገ ስራ መስራት ይጠበቅባቸዋል። The way forward ትልቅ challenge ስለሚሆን ወደፊትም በዚህ የምናገኘው ኃይል ሌሎቹንም እንድናለማ ስለሚያደርገንና ያ attempt ኣችን ከሌሎች ሀገራት ጋርም ችግር ውስጥ ሊያስገባን ስለሚችል ይሄን ማሰብ መቻል ይገባናል። ሌላው strategic area ዎችን በደንብ identify አድርገን ከፍተኛ ስራ ለመስራት ከአሁኑ ማቀድ ይገባናል። ከዚህ አንጻር አሁን የሰላም ሚኒስቴርም ሌሎችም ተቋማት የተወሰኑ እንቅስቃሴዎችን እያደረጉ ነው። እነዛ በደንብ ሀገራዊ ሆነው ሌሎችንም አስተባብረው መስራት ላይ ከፍተኛ ጥረት ማድረግ አለብን። ሌላው እንዳነሳው 15% የሚሆነውን እንኳን ከተማ ውስጥ አለ የምንለውን ሰው መመገብ ያልቻለ የግብርና ሴክተር ነው ያለን። ያንን ለማስተካከል ምንድነው ማድረግ ያለብን? አዲስ ነገር አይደለም። ኢንዱስትሪ ፓርኮቻችን ውስጥ ያሉ ትልልቅ ኃይልን የሚጠይቁና ትልልቅ foreign direct investment ን መሳብ የሚችሉ ፕሮጀክቶችን Forward እና backward link ማድረግ አለብን ከጎጆ ኢንዱስትሪው ጋር። የኋልዮሽና የፊትዮሽ ትስስር የምንለው ገበሬው አሁን ያልነው እዛ ውስጥ ያለው ትልቁ mass የያዘው ገበሬ ቁጥር የያዘው ምንድን ነው ግብአት ማቅረብ እንዲችልና በእሴት ትስስር ውስጥ በ value chain ውስጥ ተጠቃሚ እንዲወጣ በምግብም በገንዘብም ራሱን እንዲችል ማስቻል ላይ ያሉን መጠቀም ላይ utilize ማድረግ ላይ ከፍተኛ ስራ መስራት ይጠበቅብናል ብዬ አስባለሁ። ከዛ ውጪ public diplomacy መቀጠል አለበት። ከመንግስት ውጪ individuals ናቸው። ቅድምም እንዳነሳሽው ስለ አባይ ያለውን narrative የተበላሸ distorted የሆነ narrative ለዓለም ግልጽ በማድረግ የኢትዮጵያን side በደንብ የተናገሩት በጽሁፍም በ interview ም በተለያዩ መንገዶች መንግስት ይሄንን በደንብ በ system ውስጥ mainstream ማድረግ አለበት።
መዋቅራዊ ትክክል።
ተቋማዊ አድርጎ መሄድ አለበት። በዲፕሎማቶቻችን ብቻ አይደለም። ዲፕሎማቶች merit based የሆኑ ስለ ውሃ በደንብ የሚያውቁ፣ የኢትዮጵያን ጥቅም፣ የሀገራቸውን ባህል፣ ታሪክ በደንብ ጠንቅቀው የሚያውቁና ለዛ የሚታገሉ መሆን አለባቸው። ካልሆነም ደግሞ እነዚህን አይነት አሁን የተፈጠሩ structure informal structure ኦች ሳይከስሙ በፊት ወደ ዋናው መዋቅር ውስጥ በማስገባት በበጀት ተደግፈው በስልጠና ተሰጥቷቸው እነዚህ ሰዎች እንዲሰሩ ማድረግ አለብን። ሚዲያውም ትልቅ ስራ እዚህ ላይ መስራት አለበት ብዬ አስባለሁ። አመሰግናለሁ።
በጣም አድርጌ አመሰግናለሁ። ቆንጆ ቆንጆ ሀሳቦች፣ ጥሩ ጥሩ ነጥቦች አንስተናል። ስለመጣችሁ እዚህ ድረስ እና እንድንወያይ ስለፈቀዳችሁ በጣም አመሰግናለሁ። ተመልካቾቻችን የዛሬው ርዕሰ ጉዳያችን ይሄን ይመስል ነበረ። አብራችሁን ስለነበራችሁና ስለተከታተላችሁ እናመሰግናለን። በሌላ ርዕሰ ጉዳይ ሌላ ጊዜ እንገናኛለን። እስከዛው ሰላም ቆዩ።